ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ ለየት ያለ የበሶ አሰራር ነው ይዤላችሁ የመጣሁት። በጣም የሚጣፍጥ ትወዱታላችሁ ብዬ አስባለሁ። ሌላ ጊዜ ከምንሰራቸው ደግሞ አሰራሮች ደግሞ እንደዚህ ለየት አድርገን ደግሞ ስንሰራው በጣም ነው የሚጣፍጠው። እንግዲህ እናንተም ደግሞ ሞክራችሁ ሀሳብ አስተያየታችሁ እንደምትሰጡኝ ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ ቆንጆ ሻይም ደግሞ እናፈላለታለን። በጣም ነው የሚጣፍጠው። ለሻይ ማባያም ደግሞ እንዲሆነን ዛሬ ቆንጆ በሶ እንሰራለን። ስራዬ ከተመቻችሁ ስትጀምሩ እንግዲህ like አርጋችሁ ብታበረታቱኝ በጣም ደስ ይለኛል። አመሰግናለሁ። እዚህ ጋር የተወሰነ የበሶ እህል ሁሉንም አልጠቀመውም፣ የተፈጨው ማለት ነው። እሱን ይዤ የመጣሁት። እዚህ ጋር እንዲሁም ደግሞ ቀይ ሽንኩርት አነስ ያለ አድቅቄ ከትፌ ጨውና ዘይት ነው ይዤ የመጣሁት እና እንዲሁም ደግሞ ውሃ ነው ያው ጨምረን የምንሰራው ማለት ነው። አሁን መጥበሻው ላይ እዚህ ጋር የተከተፈውን ደቆ የተከተፈ ሽንኩርት ነው፣ እሱን ጨምረን እናቁላላለን። መጀመሪያ እንደዚህ ዘይት ሳልከት ትንሽ ሰዓት ውሃው እንዲመጥ ብዬ በደረቁ ሽንኩርቱን እያቁላላሁት ነው። ብዙ አይነት የበሶ አሰራር ሰርቼ አውቃለሁና ይሄን ደግሞ እንደዚህ አድርጋችሁ እስቲ በጾም ሰዓትም ሞክሩት፣ በጣም ትወዱታላችሁ። በእውነት በጣም ነው የሚጣፍጠው። ከዛ ዘይት ጨመርኩበት። 2 የሾርባ ማንኪያ የሚያክል ዘይት ብትጨምሩበት ይበቃዋል፣ ዘይት እንዳይበዛ ማለት ነው። ከዛ እንደዚህ ቀላ እስኪል ድረስ ትንሽ ሽንኩርቱን ጠበስኩት። ለምን ጣዕም እንዲኖረው ማለት ነው፣ እንዲጣፍጥልን። ከዛ የሚበቃኝን ያክል እዚህ ጋር ውሃ እየጨመርኩ ነው። ያው እኔ በሶ የምሰራውን ያክል ማለት ነው እየጨመርኩ ያለሁት ውሃውን። ያው ይሄን ያህል ውሃ ጨምሬበታለሁ። ከዛ ትንሽ ጨው እናደርግበታለን። ግማሽ የሻይ ማንኪያ ጨምሬበታለሁ። እኔ በሶ ሲዘጋጅ ሁሉ ነገር ስለገባበትና ቅመሙም ኮረሪማም ነጭ አዝሙድም እንዲሁም ደግሞ ሌሎቹንም ደግሞ ጨምሮ ስለተፈጨ ለዛ ነው እዚህ ጋር ምንም አይነት ቅመም ያልተጠቀምኩት። ቅመም ከሌለው በሷችሁ ትንሽ ኮረሪማ ብታደርጉበትም ይጣፍጣል፣ ቆንጆ ነው የሚሆነው። ከዛ በሶውን ውሃው ሲፈላ እንጨምረዋለን። ከዛ እዚህ ጋር በደንብ አድርገን እሽት ማድረግ አለብን። ዱቄቱ እስኪጠፋ ድረስ እና እሳቱን እዚህ ጋር ብታጠፉት ቆንጆ ነው፣ መጥበሻችሁ እንዳይዝ ማለት ነው። ይሄኛው እንኳን መጥበሻ ስለማይዝ ምንም አይሆንም፣ ብድግ ብድግ ነው የሚለው። የሚይዝ መጥበሻ ላይ የምትሰሩ ከሆነ አብላጫው እዛ ላይ እንዳይቀርብን እየያዘ ሳይበላ እንዳይቀር ማለት ነው። ስለዚህ እሳቱን አጥፍታችሁ ብትሰሩት እዚህ ጋር ቆንጆ ነው። ይኸው እንደዚህ አድርጌ ሳየው ቆንጆ ሆኖ ደርሷል። አሁን ደግሞ እናወጣና ደግሞ እቃ ላይ አድርጌ ደግሞ ይዤው አቅርቤ እመለሳለሁ። ይኸው እዚህ ጋር እንግዲህ ሻይም አድርጌ አቅርቤ ይኸውላችሁ ይዤ መጥቻለሁ። የሚፈልግ ሰው እንደዚህ በእጁ ጫን ጫን ብሎ ማቅረብ ይችላል። ለልጆች ደግሞ እንደውም ተመራጭ የሚሆነው እንደዛ አድርጎ ማቅረብ ነው። እንዲሁም ደግሞ በማንኪያ መመገብ ይቻላል። እዚህ ጋር ስኳርና እንግዲህ ሻይ አምጥቻለሁ። ሻይ normal ሻይ ነው ያፈላሁት፣ ምንም ነገር አልጨመርኩበትም። ውስጡ ብቻ የሚነከረውን አንዱን ሻይ ውስጡ ጀበና ውስጥ ጨምሬ አፈላሁት። ከዛ እዚህ ጋር ናና አቅርቤ ያለው እና እንደዚህ አድርገን እንግዲህ ለቁርስ እንግዲህ ለሻይ ሰዓት እንደዚህ አድርገን መገልገል እንችላለን። ዛሬ እንግዲህ ቀለል ያለ ቪዲዮ ነው ይዤላችሁ የመጣሁት።
ናና በጣም ያጣፍጣልና ሻይ የሚወድ ሰው ያው እንደዚህ እያደረገ ቢጠጣው ቆንጆ ነው። እኔ እንግዲህ እየቀመስኩ አሳያችኋለሁ። እንግዲህ እናንተም ደግሞ እንደዚህ አድርጋችሁ ሰርታችሁ ደግሞ በ comment ደግሞ ሀሳብ አስተያየታችሁን ደግሞ አስቀምጡልኝ። ስራዬም ከተመቻችሁ like አድርጋችሁ ስራዬ ሰዎች ዘንድ ቢደርስልኝ በጣም ደስ ይለኛል። የሚጣፍጥ በእውነት በሶ ነው፣ ሞክሩት። በጾም ሰዓት አንዳንድ ጊዜ እንደ አማራጭ ስለሚሆነን እንዲህ አድርገን ደግሞ ሰርተን ብንመገበው በጣም ቆንጆ ነው። ይኸው እንግዲህ እኔ ሻይንም እየጠጣሁ እንግዲህ በሶንም እየተመገብኩ ነው። እንግዲህ በሚቀጥለው በሌላ ስራ ደግሞ እንገናኛለን። ስለ ሁሉም አመሰግናለሁ። ስለምታደርጉልኝ ድጋፍ እግዚአብሔር ይስጥልኝ። ይኸውላችሁ የሚያምር በሶ ነው። እንግዲህ እኔ እንግዲህ እየበላሁ እንግዲህ እንትን እላለሁ። በዚሁ ተለየኋችሁ። ሰላም ሆኑልኝ። ቻው።